ጽናትና ናሆም ከቤት ስለወጡ ኪራ በቅናት እያበደ ነው ማለት ነው። ቤቱን በአንድ እግሩ አቁሞታል፣ አስጨንቆታል። የት ሄዱ? የት ናት? ከማን ጋር ሄደች? ናሆም እስካሁን ድረስ ምን ያደርጋል? ለምን ከሱ ጋር ሄደች? በቅናት አበደ ኪሮ።
ግን ቃል ግባልኝ እንደማትናደድና እንደማትጨነቅ።
እንዲህ የምን ቃለ መሀላ ምናምን ነው? የሀገር ጉዳይ ነው እንደምታወሪ?
ኪራ፣ I'm not joking።
እሺ አልናደድም፣ ንገሪኝ።
Period የቀረ።
ማለት ማን ነው ማለት የምን period?
አላቅም። በ15 ነበር መምጣት የነበረበት፣ አሁን ግን 20 ሆኗል።
ሶሲ፣ አንቺ እኮ አታፍሪም። Prank ነው አይደል?
ያመሃል እንዴ? እንደዚህ አይነት stupid prank የምሰራ ይመስላል?
በቃ prank ካልሆነ በእናንተ አቆጣጠር ቆጥረሽው እንደ
እየቀለድክ ነው መሰለኝ አንተ።
ቆይ የዛን ዕለት ጠዋት መድኃኒት አልወሰድሽም ነበር?
ወስጃለሁ፣ ግን እኮ 100% effective ላይሆን ይችላል።
ሶሲ፣ እኔ እንደዚህ አይነት ነገር አይገባኝም። ደግሞ በቃ ጠብቂው ይመጣል።
Order ያደረኩት እቃ መሰለህ እንዴ የምጠብቀው?
ማን ነው ያሳቀው? ኪራና ሱሲ ያወሩት ነገር በጣም ያስቃል ማለት ነው። እንደኔ እኔ በጣም ነው ያሳቀኝ። ስስቅ አንድ ግማሽ ሰዓት ይሆነኛል ትስቅ ማለት ነው። ምንድን ነው ያለው? እኔ እኮ ቀረብኝ ስትለው ምን ወዴት የት ምንድን ነው ወይ ምናምን የሆነ በቃ እንዲ አንድ ዞረበት የሚለውን ራሱ አሳጣው ማለት ነው። እና ምንድን ነው ለምን አልተጠቀምሽም? ተጠቅሜ ያለው ስለዚህ ሁልጊዜ ብጠቀም ከአንድ ቀን ከሁለት ቀን አንድ ቀን መሳቱ አይቀርም ስትለው እኔ እንደዚህ ያለውን ነገር አላቅም፣ ስለዚህ እኔ ሰክሬ ነበር ማስቆም ትቼ ነበር ስላት እኔም ስለምወድ የልጅነት የቃቃ ጨዋቴ ባሌ ስለነበር እኔም ምንም እንትን ላስቆምህ አልቻልኩም ስለመፈልግህ ስትለው በጣም ነው የተናደደው ማለት ነው። የሚሆነውን አሳጣው። እሷ ግን ያው እየቀለደችበት እንደሆነ ታውቃለች። እሷ ምንም ያደረጉት ነገር የለም። ግን እሷ ሆነ ብላ ወጥመድ ልታጠምደው ስለፈለገች በወጥመድ ያዘችው ማለት ነው። በቃ እንግዲህ ጠብቂው ሊመጣ ይችላል። የሚመጣው በ15 ነው። አሁን ግን 20 ሆነዋል ስትለው አይ ጠብቂው ሊመጣ ይችላል ገና አይደል ቀኑ ሲላት፣ እንዴ እቃ order ያረኩት እቃ መሰለህ እንዴ የሚመጣልኝ ስትለው እኔ በሰዓት ፍርፍር ብዬ ልሞት። በጣም ድንቅ የሆነ ድራማ ነው። አሁን አሁን ጥሩ ነው። በፊት ስመጣ ግን በጣም እያስጠላች ነበር። አሁን ግን የተሻለ ሀሳብ እያመጣች ነው ማለት ነው ሶሲ። ጽናት እንግዲህ በጣም የሚገርመው ነገር በጣም ታጋሽ ናት፣ ደርባባ ናት። ለሁሉም በቃ እሱ ይመጣና ሲጮህባት ዝም ትለዋለች። ከዛ ደግሞ ደህና ትሆን እንግዲህ መተጮህብኝ እኮ ስትለው በቃ እኔ ያላንቺ ማን አለኝ፣ ወዲያም ሄድሁ ወዲያም ሄዶ እዛም ሄዶ እዛ መጥቼ የምጮኸው አንቺ ላይ ነው፣ አንቺ ላይ የምጮኸው ስለምትረጅኝና ስለምትታገሽኝ ነው ይላታል። ያው እሷ በጣም ያው ስለምትወደው እሱም ደግሞ ይወዳታል። ነገር ግን ያው ፍቅሩን አልገለጸላትም ማለት ነው እስካሁን ድረስ። ናሆም ግን በጣም ነው የሚያዝንላት ማለት ነው። እንደ ናሆም የሚያዝንላት የለም። በፊት በፊት ያው ወደ ፍቅር ወሰድ እያደረገው ነበር። ለጽናት ያለው አመለካከት በጣም ጨምሮ ነበር። አሁን ግን ቀንሷል። አሁን የሚያት ልክ እንደ እህቱ ነው ናሆም ማለት ነው። አሁን ከኪሮ ከምሩ ጋ ነው ማለት ነው። ምሩ እና ናሆም በቃ በጣም ጥሩ ሰው ሆነዋል ማለት ነው። ናሆም በፊት ነበረ ሴቶቹን እያሳደደ አንዴ አንዷን አንዴ አንዷን እያሳድድ ነበር። አሁን ግን ጥሩ ሰው ሆኗል ማለት ነው። ምሩም እንደዛው፣ ምሩም ጽናትን ትወዳታለች፣ በጣም ነው የምትወዳት። ቤቲ በጣም እያሳዘነች ነው ማለት ነው። ቤቲ ሜዳ ላይ ልትቀር ነው ማለት ማንም የሚያስብላት የለም። ከሰው አትስማማ፣ በጣም ተነጫናጭ ናት ማለት ነው።
ሁሉም የሚያስቡት ለጽናት ነው ማለት ነው። ጽናት በጣም የምትገርም ልጅ ናት። ጸባዋ፣ ደርባባነቷ፣ ሁሉንም እንደ ጸባዋ መቀበሏ በጣም የምትገርም ናት ማለት ነው። እኔ እስከሚለቀቅ ድረስ አላደርስ ነው የሚለኝ። በቃ የእነሱ ድራማ በጣም ነው ጓጉቼ።